ሰላም ጤና ይስጥልኝ። ውድና የተከበራችሁ የቲጂ ቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ይብዛልኝ እላለሁ። ዛሬ እንግዲህ እንደምታዩት ይዤላችሁ የመጣሁት የጸጉር ውህድ ነው ማለት ነው። የጸጉር treatment ልንታጠብ ስንል የምንቀባው ምርጥ ውህድ ነው። እኔ ተጠቅሜው የጠቀመኝ ስለሆነ ለእናንተ ለተመልካቾች አምጥቻለሁ። ተከታተሉኝ ወደ ስራው ማለት ነው። እንደዚች አይነት ንጹህ የሆነች እንደ ድስት ነገር ያስፈልገናል። ቅርንፉድ ወይም ደግሞ ምስማር፣ ተልባ እኔ 4 ማንኪያ ያደረኩት፣ እናንተ የጸጉራችሁን ይዘትና የሰውን ልክ አይታችሁ መመጠን ትችላላችሁ። የብርቱካን ልጣጭ ተጠቅሜያለሁ እና olive oil የጸጉር ነው ይሄ olive oil የጸጉር ቅባት ተጠቅሜያለሁ። ይሄ ደግሞ olive oil የምግብ ነው፣ የምግብ ዘይት ማለት ነው። እነዚህን ሁለቱን ተጠቅሜያለሁ። እንግዲህ አሁን ወደ አሰራሩ ስንሄድ መጀመሪያ ተልባውን እንጨምራለን። ከዛ ቅርንፉዷን እንጨምራለን። ከዛ ብርቱካን እንግዲህ ሽታውም ደስ ይላል ለጸጉር ከውህድ ጋር ስንቀባው ሽታው፣ ሁለተኛ ደግሞ ይሄ የምታዩት የሚወጣው ነገር እንደ ቅባት ነገር ነው፣ ለጸጉር ራሱን የቻለ advantage አለው ማለት ነው። ምርጥ የሆነ ውህድ ነው፣ በውስጡ ንጥረ ነገር ያለው ይጠቅመናል ማለት ነው። እንደገና ደግሞ ለሽታውም ሽታው ራሱ የውህዱ ሽታ እንዳይወጣ ሌላ ውህድም ስንቀባ የብርቱካን ልጣጭ ቢኖረው ተመራጭ ነው እና ይሄንን ቅባት ተጠቅሜያለሁ። የጸጉር olive oil እናንተ ያው እንግዲህ እንደ ሰው ብዛትና እንደ ጸጉራችሁ መጠን ልክ ነው መጥናችሁ የምትሰሩት። እኔ ጸጉሬን በኋላ ታዩታላችሁ የተጠቀምኩት እነዚህን ይመስላል። የኔን ያህል ጸጉር ያላችሁ በዚህ መልኩ ብትጠቀሙት በቂ ነው ማለት ነው። 4 ማንኪያ ተልባ በቂ ነው። እንደኔ አይነት ጸጉር ካላችሁ፣ የኔ አይነት ከሆነ ጸጉራችሁ፣ ከዛ ካነሰም 3 ማንኪያ ከበዛም ከዛም ጨምራችሁ 5 6 ማንኪያም ማድረግ ትችላላችሁ። እና ይሄ የምግብ ዘይት ነው። Olive oil የምግብ ነው። ሁለቱን ተጠቅሜያለሁ። ኮኮናት ዘይት ካላችሁ ብትጠቀሙ ተመራጭ ነው። ከዚህ ያው እኔ ስለሌለኝ ነው ያልተጠቀምኩት። ኮኮናት ዘይት ያላችሁ እሱን ጨምሩበት በዚሁ ላይ ባለው ላይ ማለት ነው። ዘይቶች ቅባቶች ሲበዙ አሪፍ ነው ለጸጉር ምርጥ የሆነ እንትን አለው ማለት ነው። እንደዚህ በደንብ ካቀላቀልን በኋላ ለብ ያለ ውሃ አንድ ብርጭቆ፣ ይሄ ውሃ ለብ ያለ ነው። መጀመሪያ ማቀላቀላችን የሚጠቅመን ሳንጥድ በፊት ወይም ደግሞ ቅባቱን ከበሰለ በኋላ እንጨምር ብንል ተልባ የመዝለግለግ ባህሪ ስላለው አይዋህድልንም፣ እንደ ልብ ልናዋህደው አንችልም። ዘይቱ ለብቻ ተልባው ለብቻ ነው የሚሆንብን። ስለዚህ አንድ ላይ እንደዚህ ማድረጉ የተመረጠ ነው ማለት ነው። አሁን ወደ እሳቱ ነው እንጥደዋለን። ጥደነዋል። አሁን እንግዲህ ያው እሳት ላይ ጥጄዋለሁ። ለ20 ደቂቃ ያህል ካንተከተካችሁት ይበቃዋል። ይለደልዳል፣ ይወፍራል። ይሄ አሁን ከ20 ደቂቃ በኋላ ነው። እንደምታዩት ወፍሯል ማለት ነው። ልድድ ብሏል። 20 ደቂቃ ነው ያንተከተኩት፣ በቂው ነው። አሁን አጠፋውና አቀዘቅዘዋለሁ። መቀዝቀዝ አለበት። ቅዝቅዝ ካለ በኋላ ነው የምናጠለው ማለት ነው። አሁን አውጥቼ አቀዘቅዘዋለሁ። ወደ ተመልካቾቼ እንግዲህ ይኸው ቀዝቅዟል። አሁን አቀዝቅዤ አምጥቼዋለሁኝ። ላጠለው ነው ማለት ነው። ማጥለያ እንግዲህ ጨርቅ ይሄንን ተልባውን የማያሾልክ ጨርቅ መሆን አለበት። ሳሳ ያለ ጨርቅ ብትጠቀሙ ተመራጭ ነው። ማጥለያም አያወርደውም። ይሄንን ማጥለያ ሞክሬያለሁ ግን አያወርደውም። እንደዚህ አይነት ንጹህ ፎጣ ካላችሁ አዲስ ፎጣ ነው ይሄ። እንግዲህ እንደምታዩት ትንሽ ዘርዘር ያለ ነው፣ ያወጣልኛል ማለት ነው። ይሄንን መርጫለሁ እኔ። እናንተም እንደዚህ አይነት ጨርቅ ካላችሁ ብትጠቀሙት ተመራጭ ነው ከማጥለያ። ማጥለያ ጠብም አያደርግም ተልባ፣ ሞክሬ ስላየሁት ነው። እሱን እንዳትሞክሩት እንዳትደክሙ ማለት ነው። እንዲያደርጋችሁ በንጹህ ሳህን ላይ ትጨምቁታላችሁ። ጭምቅ አድርጋችሁ ይሄንን ታወጣታላችሁ ማለት ነው ጄሉን። Wow የተልባ ጄል ምርጥ ነው የእውነት። ብዙ ብዙ ውህድ ተጠቅሜያለሁ። እንደ ተልባ ጄል ግን የጠቀመኝ የለም። በጣም ምርጥ ነው ለጸጉር፣ ልስልስ ነው የሚያደርገው።
ለእድገቱም ለሁሉ ነገር ሽታም የለው ደስ የሚል በቃ እጅ ላይ ራሱ ልስላሴው። ያው እንግዲህ የተልባን ጥቅም ብዙዎቻችን እናውቀዋለን። ተልባ የወለዱ ሴቶች እንኳን ይጠቀሙበታል። ይሄ ምንድነው? ልጅ ከተወለደ በኋላ የሚወጣው ነገር እንግዴ ልጅ፣ አዎ እንግዴ ልጅ የሚባለው እሱ አልወጣ ሲላቸው ተልባ ነው የሚጠቀሙት እናቶቻችን በፊት በተልባው ነው ማለት ነው ሆዳቸው የሚጠራላቸው። ተልባ ብዙ advantage አለው። በአጠቃላይ አይናችን ውስጥ እንኳን ቆሻሻ ሲገባ ይሄ ፍሬውን ተልባ ጥሬዋን ልንተኛ ስንል አንድ ፍሬ አይናችን ውስጥ አድርገን ካደረን አይን ውስጥ ያለውን ቆሻሻ ሁሉ ጉልጉል አድርጎ ነው የሚያወጣው። እኔ ራሴ ተጠቅሜዋለሁ እሱን ነገር ኢትዮጵያ እያለሁ ማለት ነው። እና በጣም ነው የሚገርመው። አይን ውስጥ አይቆረቁርም ተልባ። እኔ እንደውም የሚቆረቁር ነበር ይመስለኝ፣ የእውነት አይቆረቁርም። ዝም ብሎ አይን ውስጥ ይሄዳል። ምንም አይታወቅም። ሳይታወቀኝ ያለውን ሁሉ ውልቅ አድርጎ አወጣልኝ ማለት ነው። እና በጣም ብዙ advantage ኦች አሉት የተልባ ጥቅም ተዘርዝሮ አያልቅም። የማናውቀውም ብዙ ጥቅም ይኖረዋል። እኔ ግን በመጠኑ ያህል ይሄን ያህል አውቃለሁ የተልባን ጥቅም። እና እንደዚህ ትጨምቁታላችሁ ማለት ነው ውዶቼ። የሁላችሁ ቅድም ዘይቱን፣ ብርቱካኑን፣ ቀረፋውን፣ ሁሉን ነገር ቅርንፉዱን፣ ይቅርታ ቅርንፉዱን ሁሉን ነገር አንድ ላይ ማንተክተካችን ለዚህ ይጠቅመናል ማለት ነው። ጭምቅ አድርገን ከሁሉም ጋር ተደባልቆ ይወጣልናል። ይሄንን እንደዚህ መጠቀሙ ተመራጭ ነው። ጸጉራችሁን ተንከባከቡት ሴቶችዬ። ጸጉራችን ውበታችን ነው። መልክ የሌላት ሴት ጸጉር ቢኖራት በጸጉሯ ውበቷን ትሸፍናለች። እውነት የሴት ልጅ ዋና ውበቷ ጸጉሯ ነው። ያላችሁን ጸጉር ተንከባከቡት። ጸጉር ደግሞ ከተንከባከቡት ያድጋል። የማያድግበት ምንም ምክንያት የለም። ይኸው እንደዚህ አድርጌ አዘጋጅቻለሁ። አሁን እንግዲህ ቀጥታ ወደ መቀባቱ ነው የምንሄደው። ስቀባም ደግሞ ሙሉውን አሳያችኋለሁ። እሺ ውድ ተመልካቾቼ አሁን እንግዲህ ልቀባ ነው። መስታወት ፊት ቆሜያለሁ፣ ተዘጋጅቻለሁ ማለት ነው። እንዴት እንደምቀባ አሳያችኋለሁ። ምንም አልቆረጥኩትም፣ ሙሉውን ነው ስቀባ እንትን ያልኩት፣ አልቆረጥኩባችሁም። አቀባብ እንድታዩ ማለት ነው። እንዴት መቀባት እንዳለብን፣ ምን ያህል ማሳጅ ማድረግ እንዳለብን። ያውም እኔ ቪዲዮ ፊት ስለሆነ ብዙ ማሳጅ አላደረኩትም እንጂ ቪዲዮ ፊት ባልሆን በጣም ረጅም ሰዓት ማሳጅ አድርገዋለሁ። ማሳጅ ለጸጉር በጣም ጠቃሚ ነው። የጸጉር እድገትን ይጨምራል። ቆዳችን ውስጡ እንዲታደስ ያደርጋል። ማሳጅ ስናደርገው ማለት ነው። እኔ ያው እንደዚህ አራት ቦታ ከፍዬ በደንብ እንዲዳረስልኝ አድርጌ አራት ቦታ ነው የከፈልኩት። እንደዚህ አድርጌ እየተቀባሁት ነው። ውስጡን ቆዳውን ፍግፍግ ማድረግ ወደ ውስጥ ወደ ውስጥ እንዲገባ እንዲጠጣው ማለት ነው ቆዳችን። የእውነት ጸጉር ከተንከባከቡት ያድጋል። የእኔ ጸጉር ራሱ እዚህ አረብ ሀገር ከመጣው እልቅ ብሎ ነበር የሆነ ሰሞን እልቅ በቃ። ግን ወደ እንክብካቤው ስመለስ ውህዶችን ስቀባ ያዝ ያዝ ሳደርገው ይመለሳል ወደ ቦታው። እውነት ጸጉር እንደ ልጅ ነው። ወይም ደግሞ ጸጉርና አትክልትን ማወዳደር ይቻላል። አትክልት ውሃ ካልጠጣ ካልተንከባከቡት ይደርቃል። ጸጉርም እንደዛው ካልተንከባከቡት እድገቱን ያቆማል። ከተንከባከቡት ግን የማያድግ አይነት ጸጉር አለ ብዬ አላስብም። መስኪ ቲዩብ እንግዲህ አብዛኞቻችን እናውቃታለን። ያው የጸጉር ውህዶችን በመስራት ነው የምትታወቀው። እሷ የጸጉር እንክብካቤን ነው በአጠቃላይ የሚያጠነጥነው ቻናሏ። እሷ አሁን በፊት የነበራትን ጸጉርና አሁን ላይ ያለውን ጸጉር ስታዩ የእውነት እውነትም ጸጉር ይለወጣል የሚለውን ታምኑበታላችሁ ማለት ነው። ጸጉር ከያዙት እንደ ባለቤቱ እንዳያያዙ ነው፣ ይቀየራል፣ ያድጋል። እና ሴቶችዬ ጸጉራችሁን ተንከባከቡ፣ ዋናው ውበታችን ጸጉራችን ነውና ማለት ነው። በሌላ ውህድም ተመልሼ እመጣለሁኝ። ሌላ ብዙ የጠቀሙኝ አይነት ውህዶች አሉ። ለዛሬ ተልባውን ካያችሁ ይሄን ተጠቀሙና ሞክሩት። ከተመቻችሁ እንግዲህ ቪዲዮን አይታችሁ ሰርታችሁ ከጠቀማችሁ comment ላይ ጠቅሞናል ብላችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ስር እንድታስቀምጡልኝ በአክብሮት ጠይቃለሁ። ሽታው እንግዲህ ቅርንፉድም አለበት ብርቱካንም አለበት። ደስ የሚል ሽታ ነው ያለው። በቃ ምንም የሚያስጠላ ሽታ የለውም። ምግብ ምግብ ነው የሚለው፣ ያጓጓል ሽታው ራሱ።
የሚበላ የሚበላ ነው የሚለው። ያው እንግዲህ እኔ ረጅም አድርጌ ነው የቀረጽኩላችሁ ሁሉን ነገር እንድታዩ ማለት ነው። ቆርጬ ያወጣሁት ነገር የለም። ቪዲዮ ከረዘመባችሁም እንግዲህ የራሳችሁ ጉዳይ፣ ለእናንተ ብዬ ነው፣ ትረዱኛላችሁ። እንደገና ደግሞ ማቆምም አልፈለኩም። እጄም ያው በውህዱ ስለቆሸሸ ስልኬን መንካት አልፈለኩም። ለዛ ነው እላችኋለሁ። እና ደግሞ ብታዩም እናንተ ይጠቅማችኋል። አቀባቡን ብታዩ ውስጥ ውስጡ እንዴት እንደሚቀባ መስታወት ፊት ቆማችሁ እንደዚህ በደንብ አዳርሱት እና እንደምትወዱት ደግሞ በጣም ባለሙሉ ተስፋ ነኝ። እንደምትወዱት ተስፋ አድርጋለሁ። ከተመቻችሁ ደግሞ like በማድረግ፣ ለሌሎች እህቶቻችን እንዲደርስ ደግሞ share በማድረግ፣ ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ምርጥ ጠቃሚ ቻናል እንድትቀላቀሉ በአክብሮት ጠይቃለሁ ማለት ነው። ያው እስከምቀባ ድረስ ትንሽ ቻናል ላስተዋውቅ ብዬ ነው። ቻናላችንን sorry፣ ይህ ቻናል ያው በሁለት ሰው የተከፈተ ቻናል ነው። እኔና ጓደኛዬ የከፈትነው። የፈጣሪ መልካም ፈቃዱ ከሆነ ለመልካም ነገር ለበጎ አድራጎት የተከፈተ ቻናል ነውና እባካችሁ አበረታቱን። እናንተን ተማምነን የከፈትነው እንደማታሳፍሩን ተስፋ እናደርጋለን። ምክንያቱም የኢትዮጵያ ሕዝብ ቸር ነው፣ መልካምነት ያስደስተዋል ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ሰላም ያድርግልን። በሳውዲ እስር ቤት በየተለያዩ አረብ ሀገራት የሚሰቃዩ እህት ወንድሞቻችን ወገኖቻችንን እግዚአብሔር አምላክ ያስባቸው። ትልልቅ ዩቲዩበሮችም በምትችሉት አቅም ወደ መንግስት ለመጮህ ሞክሩ። በየስደቱ ለሚሰቃዩ ወገኖቻችን ድምጽ ሆኑ ማለት ነው። በዚህ አጋጣሚ ይህንን መልእክት ለማስተላለፍ እወዳለሁ እና እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ይኸው ጫፍ ጫፉን ሁሉ እንደዚህ ነው መቀባት ያለባችሁ፣ ጫፉ ድረስ ማለት ነው። ጫፉም ይፈልጋል ውስጡ ብቻ አይደለም። ምክንያቱም ይሄ ደግሞ ውህዱ የተልባ ስለሆነ ጫፍ ጫፉ ላይ መንታ ያለው ይጠቅማል። ጫፉን በደንብ መቀባት ማለት ነው። መንታውን የመድፈን አቅም አለው ተልባ። ያው ከመውደድ የተነሳ ጥንፍፍ ነው ያረኩት። ጥንፍፍ ጠብታ እንዳይቀር አድርጌ ማለት ነው። አሁን ማሳጅ ታደርጉታላችሁ እንደዚህ። ያው እኔ ቪዲዮ ላይ ስለሆንኩ ነው እንጂ ከዚህ በላይ ነው ማሳጅ የማደርገው። ጊዜ ካላችሁ በደንብ ማሳጅ አድርጉ ጸጉራችሁን በደንብ ማለት ነው። እና ማሳጃችሁን ከጨረሳችሁ በኋላ ጥቅልል ታደርጉትና ትሸፍኑታላችሁ ማለት ነው። አሁን እንዴት እንደማደርገው ታያላችሁ። እናንተ በተመቻችሁ መልኩ ጠቅልላችሁ ሸፍኑት። ከውስጥ ግን እንደ ፔስታል ለስለስ ያለ ነገር ቢሆን ተመራጭ ነው። አንደኛ እንዳይደርቅ፣ ውህዱ ላያችን ላይ እንዳይደርቅ፣ ሁለተኛ ደግሞ ጸጉሩን ራሱ እፍን ሲል ደስ ይላል። ቆንጆ ነው የሚሆነው። ጸጉራችን ይለሰልሳል። እኔ ያው በዚህ መልኩ ተጠቅሜያለሁ ማለት ነው። ጨረስኩኝ። እና እቺን ነገር ካገኛችሁ ብትገዟት አሪፍ ነው። እንዲሁ ውህድ ስንቀባ ትጠቅማለች። ጥልቅ ትደረጋለች። በቃ እንደ ኮፍያ ነች። ከዛ ስትታጠቡ ውልቅ አድርጎ መጣል። ጨርሻለሁ ማለት ነው። ታጥቤ ስጨርስ እንገናኛለን። ያው ታጥቤ መጥቻለሁ። አሁን እንግዲህ ቅባት ወደ መቀባትና ወደ ማበጠሩ ነው። በነገራችን ላይ ታጥቤ ወዲያው አልመጣሁም፣ ትንሽ ቆየት ብያለሁ። ጸጉሬ እንደ መድረቅ ብሏል። እናንተ ግን በእርጥቡ ቢሆን አሪፍ ነው። ትንሽ ውሃው ብቻ ጠፈፍ እንዳለ ብትቀቡ፣ ቅባት ብትቀቡና ብትጎነጉኑ ጸጉራችሁ ይለሰልስላችኋል ማለት ነው። የበለጠ advantage ያለው ያኔ ነው። እኔ ግን ያው ከስራ ጋር አልተመቻቸልኝም። ያው እንደምታየው ጽድት ብሏል፣ ቆዳውም ጥርት ያለ ነው። በነገራችን ላይ ሲታጠብ ራሱ ሻምፖ ድረስ እንኳን አይቆይም። በውሃ ራሱ ውልቅ ብሎ ነው የሚወጣው። እኔ ከሚገርማችሁ የእውነት ለመታጠብም አያስቸግርም። በቃ ምርጥ ምርጥ በጣም የወደድኩት ውህድ ነው። እህቶቼ ሁላችሁም ተጠቀሙት ይሄንን እስቲ እንደምትደሰቱ እንደምትወዱት ተስፋ አድርጋለሁ። ሁለት ቦታ ነው የከፈልኩት እንግዲህ እኔ ያው እናንተ የጸጉራችሁን ብዛት አይታችሁ አራት ቦታም መጎንጎን ትችላላችሁ። እኔ ግን ያው ለዛሬ ሁለት ቦታ ነው ያደረኩት። አንዳንዴም አራት ቦታ አድርገዋለሁ።
ከዛ ቅባት፣ ይሄን ቅባት አሳያችኋለሁ። በነገራችን ላይ ምርጥ የሆነ የወደድኩት ቅባት አለ። አንድ ቀን በሌላ ቪዲዮ ይዤላችሁ እመጣለሁ። ያው አጋጣሚ ሆኖ አጠገቤ ስለሌለ ነው ያላሳየኋችሁ። አልመጣልኝም እንጂ አመጣው ነበረ ለእናንተ ለማሳየት ማለት ነው። እንዲህ ውስጥ ውስጡን ቅብት ታደርጉታላችሁ። ይሄ ቅባት አንድ ቅባት ብቻ አይደለም፣ olive oil አለው የምግቡ ማለት ነው። ያልኳችሁ ቅባት አለው። ሁለት አይነት ቅባት ነው። ለብ አድርጌ ነው፣ ለብ ማድረግን የተማርኩት ከመስኪ ቲዩብ ነው። መስኪ ቲዩብ ቅባት ስትቀባ ለብ አድርጋ ነው፣ ለጸጉር አሪፍ ጥቅም አለው ትላለች። እንደገና ደግሞ አሁን እኛ ጋር ብርድ ነው፣ እዚህ ብርድ ስለሆነ ታጥቦ ከቀዝቃዛ ውሃ ወጥቶ ቀዝቃዛ ቅባት ትንሽ ይከብዳል። ለብ ሲል ለቆዳችንም ደስ ይላል ስንቀባው፣ ጸጉርም የማለስለስ አቅም አለው የሞቀ ቅባት ማለት ነው። እና እንዲህ ለብ አድርጋችሁ ተጠቀሙት። ያው መለስለሱን ሳበጥረው እዩት፣ እንዴት ጥቁር ብሎ እዩት፣ እዩት። በሚዲያ ውስጥ የሚያልፈውን እዩት፣ ጽድት ያለ ለስልሷል ጸጉሬ። እኔ ጸጉሬ ለስላሳ አይደለም በተፈጥሮ፣ ግን ይሄ ውህድ በጣም ነው የተመቸው። ትንሽ ቪዲዮ ረዝሞባችኋል እንግዲህ እዩት፣ ስለሚጠቅማችሁ ነው ያልቆረጥኩት። ጸጉሬ በተፈጥሮ አስቸጋሪ ነው። እንደዚህ ካሜራ ፊት እንዲህ ቶሎ ሊበጠር ሞቶ ነው ቆሞ። ያው እንደዚህ አድርጌያለሁ ማለት ነው። ቅባቱን በደንብ ውስጥ ውስጡን ቀብታችሁ መጎንጎን ማለት ነው። አሁን ጎንጉኜ ጨርሼ እመጣለሁኝ። እና ውድ ተመልካቾቼ የዛሬው ቪዲዮ ከተመቻችሁ like አድርጉ፣ comment ጻፉ። ሀሳብ አስተያየታችሁን በ comment መስጫ ሳጥኑ ላይ አስቀምጡልን። ለሌላ እንዲደርስ ከፈለጋችሁ ደግሞ ጠቃሚ ነው ካላችሁ share በማድረግ ላልደረሰ እንድታደርሱ በአክብሮት ጠይቃለሁ። እግዚአብሔር አምላክ ሀገራችንን ሰላም ያርግልን። የዛሬ ቪዲዮ ይሄን ይመስላል። ያው ከተመቻችሁ like አድርጉ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ይሄን ይመስላል ማለት ነው። እንደዚህ ድስት ድስት አድርጌ ሁለት ቦታ ጎንጉኘዋለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። መልካም ጊዜ ይሆንላችሁ ማለት ነው። አመሰግናለሁ። ቻው።